ድፍረት ያበላል ድመት። ድፍረት ከእውቀት ነፃ የሆነ ድፍረት። ደፋሮች ናቸው ብዙ መድረኮችን እየተቆጣጠሩ ችግር እየተፈጠረ ያለው።
ባወቅሽ ቁጥር እንደውም ምንድን ነው ፈሪ እየሆንሽ ትመጫለሽ ይባላል አይደል?
ለካ በግርግር መጥቼ መድረኩ ላይ ወጣሁ እንዴ! ደስ ይላል እኮ እንዴ! መታወቅ መከበር፣ ሲጨበጨብልህ ምናምን ደግሞ ማዎ እናጨበጭባለን። ያለ እውቀቱ ያለ ክህሎቱ ተገኝቷል ያለውን ሰው አናሸሸው።
ጋኖች አለቁና ምንቸቶች ጋን ሆኑ የሚባል እኮ አባባል አለ።
ይሄ እንደውም ትክክለኛው አልቀው ግን አይደለም ጋኖቹ ሆን ብለው ገሸሽ ብለው ነው።
አይደለም። ታዲያ ባለ እውቀቶቹ ለምን አይመጡም?
ማንን ነው ደፋር?
ምላሰኞች ናቸው። ጥሩ አለባበስ አላቸው።
አለ።
እንትንም አለ፣ የሰውን ስስ ነገር ያውቁታል።
ያውቁታል።
ለምሳሌ አንዳንዱ ደንበኛ ሃይማኖተኛ መስሎ ነው የሚመጣው።
ቁጭ አለና መተንተን ጀመረ። ተው ተው ተው፣ ስለዚህ ባህር እንኳን እኔ ላውራ።
የሆኑ ሰሞን የሚመጡ ነበሩ ልብሶች፣ ያሆ ስትይ እዚህ ጋር የሚቀደድ፣ የትኛው ጉጉትሽ የሆነ ወጥመድ ውስጥ እንደሚከትሽ ያውቁታል።
ስስ ነገር ደግሞ አለን እኮ፣ ፍቅር፣ ይሄ ትዳር፣ የልጅ አስተዳደግ ጉዳይ፣ የገንዘብ ጉዳይ፣ ፖለቲካ፣ ሃይማኖት የምንልለት ነገር ነው።
በግለምድ ለብሰው ነው እኮ የሚመጡብሽ።
እንዴ መሸወድን እኮ ስራ ያደረገ እኮ ብዙ ሰው አለ።
ትክክለኛ እውቀት ያላቸው ሰዎች አድናቂዎች ነን ወይስ ደፋሮቹ ጋር ነው የምንሰበሰበው?
ቁጥሩ ቀላል የማይባል ሰውም ይከተላቸዋል።
እንደሆነ ነገር ሆ ብለን የመሄድ አባዜው አለን።
እንደው ሙዙን ብቻ ካረጉት ችግር የለውም ይላል። ከይሄ ሙዝ ምናምን ይቀላቀልበታል የሚባለው ማር ላይ። አሁን ግን አንቺ ሊገልሽ የሚችል ኬሚካል
በዛ ደረጃ መድፈር ራሱ ከየት ነው የተለማመድ ነው? ሁሉ ሰው አጃጅሎ ይገርማል። ግን አድናቂው ነኝ፣ የእሱን ልብ ቢኖረኝ እኔ እያሉ እኮ የሚጸጸቱ እኮ ሰዎች አሉ።
ስለዚህ አላዋቂ ደፋሮችን ነው እያበረታታን ያለ ነው።
የአላዋቂ ደፋሮች award ይዘጋጅ እንዴ! የአመቱ ምርጥ አላዋቂ ደፋር።